በ1932 በአንድ መኪና ተጭኖ እየተጓዙ ያሉ ዶክተሮች ወደ አንዲት ትንሽዬ መንደር ያመራሉ። እዛም የተላኩበት ምክንያት የሆነ በሽታ ተሰራጭቶ እሱን ለመግታት ይመስላል። ዶክተሮቹም ቢሆን አካባቢው ላይ ከደረሱ በኋላ ለረጅም ዓመታት መንደር ውስጥ ከሚኖሩ ነዋሪዎች ጋር ችግሩን ለመፍታት እየሰሩ ይገኛሉ። ነገር ግን ከ40 ዓመታት በኋላ እነዛ ዶክተሮች ሚስጥራቸው ይወጣል። ምንድን ነው የደበቁት ሚስጥር የሚለውን በዛሬው ቪዲዮ የምንመለከት ሲሆን ቪዲዮ ከተመቻችሁ like እና እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ1932 ቻርሊ ፖላርድ የ26 ዓመት ወጣት ሲሆን የሚተዳደረውም በግብርናና ሜከን በሚሰኘው የአላባማ ከተማ ውስጥ የሚኖር ነዋሪ ነው። እሱ በሚኖርበት መንደር ውስጥም 82%ቱ ጥቁር አሜሪካኖች ሲሆኑ ጊዜውም ዘረኝነት የጠፋበት ስላልነበር በተደነገገላቸው ሕግ መሰረት ከነጮቹ ተለይተው የሆነ ቦታ ላይ ነበር የሚኖሩት። ይህንንም ተከትሎ ሌሎች የሚያገኙትን ጥቅማ ጥቅሞች እነዚህ ሰዎች አያገኙም ነበር። ከሱም በተጨማሪ አሜሪካ ራሷ ከትልቅ ኢኮኖሚ ድቀት ከወጣች ገና 3 ዓመቷ ስለሆነ እንኳን እነዚህ ጥቁር አሜሪካኖች ይቅርና ነጮቹ አሜሪካኖች ኑሮ ከብዷቸው ነበር። በአጭሩ ጥቁር አሜሪካኖች በዛ ዘመን በኢኮኖሚ እጅጉን ተጎድተዋል። ቤታቸውም ቢሆን በጣውላ የተሰራና መስኮትም አልነበረውም። ውስጡም ቢሆን እንቅልፋቸውን ለሚተኙበት ብቻ መሬት ላይ አንጥፈው አንድ የሚለብሷት ብርድ ልብስ ቢገኝ ነው። እዛ ከተማ ውስጥም የሚኖሩ ወንዶች እድለኛ ከሆኑ እንኳን በቀን $1 ቢሰሩ ነው። አንድ ቀን ላይ ግን እንደተለመደው ህይወታቸውን ቀጥለው ባለበት ሰዓት ላይ ቻርሊ ከጓደኞቹ ጋር ተቀምጦ እያወራ እያለ መንግስት ለጥቁር አሜሪካኖች የተለየ የሕክምና ፕሮግራም አዘጋጅቶ ያለባቸውንም ህመም ለማከም ዶክተሮቹን እየላከ እንደሆነ ይሰማሉ። በቻርሊ አእምሮም በህይወቱ አንድም ቀን ዶክተር ጋር ሄዶ አያውቅም። ስለዚህም ይህንን እድል ሲያገኝ በምንም ተአምር ለመተው ሀሳብ አልነበረውም። ከ2 ቀናቶችም በኋላ ይሄኛው ወሬ እውነታ ሆኖ ያገኘዋል። ምክንያቱም ይመጣሉ የተባሉት ዶክተሮች እነሱ ከተማ ውስጥ ደርሰዋል። ወዲያውኑም የመንደሩ ሰዎች መምጣታቸውን ሲያውቁ ሁሉም ተሰልፈው ተራቸውን መጠበቅ ይጀምራሉ። ብዙም ሳይቆይም ቻርሊ ተራው ይደርስና ወደ ዶክተሮቹ ጋር ይገባል። ዶክተሮቹም ቻርሊን ባዩት ጊዜ ዛሬ የምናደርገው ነገር ያንተን ደም ወስደን መመርመር ነው፣ ከዛ ደግሞ ያለብህን ችግሮችና መፍትሄዎቹን እነግርሃለን በማለት ደም ከሱ ይወስዳሉ። ከ2 ቀናቶችም በኋላ የቻርሊ የደም ውጤት ይመጣል። ውጤቱም እንደሚናገረው ከሆነ ቻርሊ መጥፎ የሚባል ደም እንዳለው ይነገረዋል። በዚህም ጊዜ ቻርሊ መጥፎና ጥሩ ደም ምን እንደሆነ ለይቶ ስለማያውቅ ያለበትን ችግር እንኳን በደንብ አልተረዳውም። ዶክተሩም ቢሆን በደንብ አድርጎ ችግሩን ስላልነገረው ግራ ተጋብቷል። ነገር ግን መጥፎ ደም ነው ያለህ ብሎ ከነገረው በኋላ ዶክተሩ ለቻርሊ አሁን ላይ ደምህ መጥፎ ስለሆነ መንግስት ያዘጋጀው የተለየ ፕሮግራም ውስጥ መግባት ትችላለህ። በዚህ ፕሮግራም ላይ የምታገኛቸው ጥቅማ ጥቅሞች ደግሞ ለሕክምናው የምትስማማና ፈቃደኛ ከሆንክ ለመጥፎ ደምህ ያለምንም ክፍያ ሕክምና የምታገኝ ብቻ ሳይሆን ከሕክምናው ማዕከል እስከ ቤትህ ድረስ የሚያደርስህ መኪና ይኖራል። ከሱም በተጨማሪ የሕክምና ቀጠሮ ያለህ ጊዜ የነፃ ምግብ አገልግሎትን ማግኘት ትችላለህ ተብሎ ይነገረዋል። ከሱም አልፎም በሕክምና መሃል ላይ ህይወትህ ካለፈም ሬሳህን ለዶክተሮቹ ለምርመራ ካቀረብክ ለቤተሰቦችህ $50 ካሳ ይከፈልሃል በማለት ይነገረዋል። ምንም እንኳን ቻርሊ ያለበት በሽታ ግራ ቢያጋባውም ነፃ ምግብ ግን የሚባለው ነገር ጭንቅላቱ ስለገባ ያለምንም ክርክር ሀገሩንም በማመን የሕክምናው ፕሮግራም ውስጥ ራሱን ያስመዘግባል። ይህም ምርጫ የቻርሊ ብቻ አልነበረም። ምክንያቱም ከሱ ጋር 400 የሚጠጉ ሰዎች እዚህኛው የተለየ ፕሮግራም ውስጥ ራሳቸውን አስመዝግበዋል። መጀመሪያ አካባቢ ላይ ዶክተሮቹ ምርመራ ሲያደርጉላቸው ምንም የተለየ ነገር አልነበረውም። የሆስፒታል ቀጠሮ ባላቸው ጊዜ መኪና ይመጣና ወስዷቸው ወደ ሐኪም ቤት ይሄዳሉ። በምርመራው ሰዓትም ከነሱ ውስጥ ደም ይወሰዳል። ለመድኃኒትም የሚሆን ኪኒን ይሰጣቸዋል። ከትንሽ ጊዜ በኋላ ግን የተለየ የሕክምና መንገድ መጠቀም ይጀምራሉ። በሱም የተነሳ እነዚህ አፍሪካን አሜሪካኖቹ የሕክምናውን አይነት መቋቋም ስላቃታቸው ወደ ቤት ሲመለሱ ለቀናቶች የአልጋ ቁራኛ እንዲሆኑ ያደርጋቸዋል። ምንም እንኳን እነዚህ ሰዎች ዶክተሮቹ ከመምጣታቸው በፊት ጤነኛ የነበሩና አሁን ላይ ግን የአልጋ ቁራኛ መሆናቸውን ሲመለከቱ የሕክምናው አይነት ላይ ጥርጣሬ ከማድረግ ይልቅ መንግስታቸውና ዶክተሩን በማመን ሕክምናውን ለመቀጠል ይወስናሉ። ይህንንም ተከትሎ የተለያዩ ግራ የሚያጋቡ የሕክምና አይነቶችና ህመም ራሳቸው ላይ የሚጭን አይነት ሕክምና ሲደረግላቸውም ሳይቃረኑ እሺ ብለው ተቀብለው እያደረጉ ነው። ይህ ሕክምና ከጀመረም ገና ዓመት ሳይሞላው እዛ ከተማ ውስጥ የሚኖሩ ሰዎች ሰውነታቸው ላይ የሚያብጥ ነገራቶችን ማየት ይጀምራሉ። መገጣጠሚያቸውና አጥንታቸውም ቢሆን መዳከም ጀምሯል። ራስ ምታትና ጸጉር መነቃቀልም የተቀሩት ምልክቶች ናቸው። በእርግጥ እነዚህ ምልክቶች ለአንዳንዶቹ ታማሚዎች ላይ ብዙም ሳይቆይ ከሰውነታቸው ይወገዳል። እድለኛ ያልሆኑት አንዳንዶቹ ግን እጢ ሰውነታቸው ላይ ማበጥ ይጀምራል።
አጥንቶቻቸውም ቢሆን እየተዳከሙና paralyzed መሆን ይጀምራሉ። ከተማው ላይም አይነ ስውሮችና መስማት የተሳናቸው ሰዎች እየበዙ መጥተዋል። አሁንም ቢሆን ግን እነዛ ዶክተሮች መንደራቸው ከመጡ በኋላ መጥፎ ነገር እንጂ ጥሩ ነገር ያልተመለከቱት ሰዎች ነገሩን ማስተንተን ትተው ሕክምናውን አምኖ ተቀብለው አሁንም ቀጥለውበታል። በዚህ መሃልም በ1941 ላይ ሁለተኛው የዓለም ጦርነት ይጀመርና አሜሪካም ትገባበታለች። በዚህም ጊዜ ቻርሊና እዛ ከተማ ውስጥ የሚኖሩ ወንዶች ለሀገራችን መቆም እንፈልጋለን በማለት ጦርነት ውስጥ ለመግባት ጥያቄያቸውን ያቀርባሉ። ነገር ግን ይህን ጥያቄ በሚጠይቁበት ሰዓት ላይ እነ ቻርሊ የተለየ የሕክምና ፕሮግራምን እየተከተሉ ስለሆነና በጦርነቱ መሃል ላይ ቢጎዱ እንኳን አሁን ከተመደበላቸው ዶክተሮች ውጪ እነሱን ማከም ስለማይችል ጦርነቱ ላይ መሳተፍ እንደማይችሉ ይነገራቸዋል። ምንም እንኳን ለሀገራቸው ጦርነት እንዲወጡ ባይፈቀድላቸውም ከበሽታቸው ሊያክማቸው የሚችል ዶክተሮች ግን ተመድቦላቸው እየተከታተሏቸው እንደሆነ ስለተረዱ አሁንም ቢሆን እነዚህ ሰዎች አመስጋኝ ናቸው። ከሁሉም በላይ አመስጋኙ ደግሞ ቻርሊ ነው። ምክንያቱም ቻርሊ ቅድም የነገርኳችሁ አስቀያሚ ምልክቶች እሱ ላይ አንዱም አልታየም። ሕክምናውንም እየተከታተለ በዛ መሃል ላይ አንዲት ሴት ይተዋወቅና ይጋባሉ። ከሱም አልፎ አንድ ልጅም ይወልዳል። ተግቶም ስለሰራ የራሴ የሚለው መሬት አግኝቷል። በዛ መሬት ላይም እርሻውን የሚያከናውን ሲሆን ለራሱና ለቤተሰቡ የሚሆን የዕለት ጉርስ አያጣም ነበር። ጊዜውም ሄዶ ሄዶ አሁን ላይ እንደ ፈረንጆቹ አቆጣጠር 1973 ነው። ማለትም እነዛ ዶክተሮች እዛ መንደር ላይ ከመጡ 40 ዓመታቶች ተቆጥረዋል። አንድ ቀን ላይም ቻርሊና ከ40 ዓመታት በፊት እዛ ፕሮግራም ውስጥ ተሳታፊ የነበሩት ታማሚዎች የሰሙትን ነገር ከሰሙ በኋላ ሕይወታቸው ከላይ ወደ ታች ይመሰቃቀልባቸዋል። በዛ ዓመት ላይ የጤና ሚኒስቴር ውስጥ የሚሰራ አንድ ባለስልጣን በድብቅ እነሱ መንደር ላይ ከ40 ዓመታት በፊት ሲካሄድ የነበረው ሕክምና በሽታን ለማከም እንዳልሆነና በድብቅ ከ40 ዓመታት በፊት እነሱ መንደር ላይ ሲካሄድ የነበረውን ሕክምና ለታዋቂው ጋዜጣ ጣቢያ ሚስጥሩን ይልክላቸዋል። ከ2 ቀናትም በኋላ በታዋቂው የዋሽንግተን ጋዜጣ ላይ የመጀመሪያው ገጽ የሲፊሊስ በሽታ የአሜሪካ ነዋሪ ታማሚዎች ለጥናትና ምርምር ሲባል ለ40 ዓመታት ሕክምና ሳያገኙ ቆይተዋል የሚል ርዕስ ይሰጠውና ጋዜጣው ላይ ይታተማል። ሲፊሊስ ምንድን ነው ብላችሁ ከጠየቃችሁኝ አደገኛ የአባላዘር በሽታ ሲሆን ቻርሊ እና 400 ሰዎቹ ሰውነታቸው ውስጥ መጥፎ ደም ስላለ አልነበረም እዛ ፕሮግራም ውስጥ የገቡት። መጥፎ ደም ነው ያላችሁ ተብሎ የተነገራቸው ዶክተሮቹን ብዙ ጥያቄ እንዳይጠይቁና ምርምሩንም ያለ ጭቅጭቅ ማድረግ ስለፈለጉ ነበር። ይሄኛው ሲፊሊስ የሚባለው በሽታ ደግሞ አደገኛ በሽታ ስለሆነ ሕክምና ካላገኘ ሕይወትን ያጠፋል። ዶክተሮቹም ቢሆን ቻርሊና የተቀሩትን ሰዎች ሲያክሟቸው አልነበረም የቆዩት። ሲፊሊስ እንዳለባቸውም ዶክተሮች ያውቁ ነበር። የመጀመሪያ ቀን ላይም ደማቸውን በሚመረምሩበት ሰዓት ላይ ምርመራው የነበረው ማን ሲፊሊስ አለበት ማን የለበትም የሚለውን ለማጣራት ነው። ሰብስበውም ወደ ሕክምና ማዕከል ሲወስዷቸው የነበረው ጤንነታቸውን ለመመለስ አልነበረም። በተቃራኒው ጤናቸውን ሳያገኙ እነዚህ ሰዎች ለዚህ ሁሉ ዓመታት ቢቀመጡ በተቃራኒው የአሜሪካ አስተዳደር Black አሜሪካኖች ሲፊሊስ ከያዛቸውና ሕክምና ሳያገኙ ከተቀመጡ ሰውነታቸው ላይ ምን ይፈጠራል የሚለውን ነገር ለመመራመር ስለፈለጉ ነበር። የምርመራውን ቡድን መሪ የነበሩ ሰዎች ለእነዚህ ሰዎች ምንም አይነት እዝነት አልነበራቸውም። ምክንያቱም በ1940ዎቹ ላይ የሲፊሊስ መድኃኒት ተገኝቶ ያለበትም ሰው ሕክምናውን ሲያገኝ ቆይቷል። ነገር ግን ለእነዚህ ታማሚዎች ከመስጠት ይልቅ መድኃኒቱን አውቆ ከነሱ ደብቀው ሌላም ቦታ ሄደው እንዳያገኙትም አድርገዋል። ለዛም ነው እነዚህ ታማሚዎች ውትድርና ለመግባት በሚፈልጉበት ሰዓት ላይ የተከለከሉትና ሌላም ሐኪሞች እነሱ እንዳያዩአቸው የከለከሏቸው። የምርመራውን ቡድን የነ ቻርሊን ከተማ የመረጡበት ምክንያት በአንድ ጥናት መሰረት ሲሆን 35% የሚሆኑትም የዛ ከተማ ነዋሪዎች በሲፊሊስ በሽታ እንደተጠቁ እርግጠኛ ስለሆኑ ነበር። ከሱም አልፎም የዚህ ከተማ ነዋሪዎች ድሃ ስለሆኑና በቀላሉ መታለል እንደሚችሉ ስለተገነዘቡ ነው። በዚህ ምርምር ውስጥም 28 የሚሆኑ ሰዎች በበሽታውና መድኃኒት በማጣታቸው ምክንያት ሕይወታቸው ሊያልፍ ችሏል። የተቀሩት ደግሞ ሰውነታቸው ወደ ድሮ ሊመለስ አልቻለም። በተቃራኒው ደግሞ ቻርሊ ይህንን ዜና በሚሰማበት ሰዓት ላይ የ66 ዓመት አዛውንት ሆኗል። በስተመጨረሻም ያለበትን ችግር በዚህ አይነት መልኩ ሊያውቅ ችሏል። እድለኛ ስለነበር ግን ቻርሊ ምንም አይነት ሰውነቱ ላይ እነዚህ ምልክቶችም አልታዩም። በሽተኛም አይመስልም ነበር። እሱና የተቀሩት 73 ከጥናቱ የተረፉ ሰዎች ይህንን ዜና በሚሰሙበት ጊዜ እጅጉን የተከፉና መንግስትም የካዳቸው መሰላቸው። ከዛም በመቀጠል ሀሪፍ ጠበቃዎችን ከቀጠሩ በኋላ የፌዴራሉን መንግስት በመክሰስ በፍርድ ቤት ካሸነፉ በኋላ ሁሉም ለየግላቸው 38,000 ዶላር እንደ ካሳ እንዲከፈላቸው ተደረገ። ከ27 ሰላማዊ ዓመታቶችን ከኖረም በኋላ ቻርሊ በ2000 ዓመተ ምህረት በ94 ዓመቱ ከዚች ዓለም በሞት ይለያል። ውድ የዚህ ቻናል ቤተሰቦች፣ ቪዲዮ ከተመቻችሁ like እና ለዚህም ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በቀጣይ እስከምንገናኝ ሰላም ሁኑ።